ሰላም ጤና ይስጥልን የተከበራችሁ የጉባሮች ቤተሰቦች እንዴት ናችሁ? ይህን ከሰዓቱ ዜናዎች ጋር አብረን የመጣሁላችሁ ስለሺ ነኝ። የ2024 YR4 የጠፈር አለት ሊወድቅባቸው የሚችሉ ሀገራት የትኞቹ ናቸው በሚል አል ዐይን የዘገበውን በትንሹ እንናገራለን። ናሳ እንደገለጸው ከሆነ አሜሪካ በዓለም ጦርነት ወቅት በጃፓን ሂሮሺማ ላይ ከጣለችው ቦምብ በመቶዎች እጥፍ ኃይል ያለው የጠፈር አለት ወይም አስትሮይድ ወደ ምድር እየመጣ ነው ብሏል። የአንድ ስታዲየም ስፋት ያለው አለቱ ምድርን የመምታት እድሉ 2% ሲሆን በ2032 መሬት ላይ ይደርሳል ተብሎም ይገመታል። ተመራማሪዎቹ በጠፈር አለት ሊመቱ ይችላሉ በሚሉ ከዘረዘሯቸው ሀገራት ውስጥ ከአፍሪካ ኢትዮጵያ፣ ሱዳንና ናይጄሪያ ተካተው ተገኝተዋል። እንግዲህ ነገን ጀምሮ የታላቁ የአብይ ጾም በመላው የኦርቶዶክስ እምነት ተከታዮች የሚጀመር ይሆናል ማለት ነው። በዚሁ አጋጣሚ ጉባኤ ኢትዮጵያ እንኳን በሰላም አደረሳችሁ። የጾም በረከትና ትክክለኛ ትርፍ እንድታገኙ በዚሁ በጎ ምኞታችንን እንገልጣለን ማለት ነው። ወደሚቀጥለው ዜና ስናልፍ ብርሽን አበዛልሻለሁ በማለት ባጭበረበረው ገንዘብ ባጃጅ የገዛው ተጠርጣሪ በቁጥጥር ስር ውሏል ይላል። ባህላዊ መድኃኒት ቀማሚ ነኝ፣ ጸሎት አደርግልሻለሁ፣ ብርሽንም አበዛልሻለሁ በማለት ከአንዲት ግለሰብ ከ736 ሺህ ብር በላይ በማታለል የተቀበለው ግለሰብ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። የወንጀል ድርጊቱ የተፈጸመው በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ጎፋ ቅዱስ ገብርኤል አደባባይ አካባቢ ነው። ግለሰቡ ከግል ተበዳይ አጭበርብሮ በተቀበለው ገንዘብም ባጃጅ ገዝቶ በተቀመጠበት ቴፒ ከተማ በቁጥጥር ስር መዋሉን የፖሊስ መረጃ ያሳያል። ተጠርጣሪው የባህላዊ መድኃኒት ቀማሚና ፈዋሽ ነኝ በሚል አባ መንግስቱ የሚል ማህበራዊ ሚዲያ በመክፈት አንዲት ታዋቂ የኢትዮጵያ አርቲስት የሰጠችውን ሃይማኖታዊ የፈውስ ምስክርነት ከሌላ ሰው ላይ አውርዶ በራሱ አካውንት የፈዋሽነት ወይም የፈወስኳት እኔ ነኝ በማለት ነበር የለቀቀው። ይህን ቪዲዮ የተመለከተች የግል ተበዳይዋ ባህላዊ መድኃኒት እፈልጋለሁ በማለት ወደ ግለሰቡ በመደወል ስትጠይቀው እንደሚሰራላትም ይነግራታል። ከጊዜ በኋላ ግለሰቡ አካውንትሽ ላይ ስንት ብር አለ ብሎ ግለሰቧን በመጠየቅ ብርሽን አበዛልሻለሁ ብሎ በማሳመን በተለየ ስም በከፈተው የባንክ አካውንት በተለያዩ ጊዜያትና ቀናት በድምሩ 652 ሺህ ብር ወደ ራሱ አካውንት እንድታስገባለትም ያደርጋል። አድማጮች፣ ይህ እንግዲህ እንደምታዩት ብዙ ጊዜ ሰዎች በራሳቸው የማይገባቸውን ነገር ለማግኘት ሲሉ በሚፈተኑበት ሁናቴ ላይ በመግባት ሰዎች በዚህ ልክ ያጋልጧቸዋልና ብዙ ጥቃት ሁሉ ያደርሱባቸዋል። ይህ በጣም አሳሳቢ ነገር ነው። የማይገባን ነገር ለማግኘት ጥረት የምናደርገው ነገር በሙሉ ቢቆምና በአስተውሎት የተሞላ በትክክል ምንጊዜም ሀቃችንን ብንፈልግ የሚል ምክረ ሀሳብ እዚህ ላይ ማስገባት እንፈልጋለን። ይህም አልበቃ ያለው ከሌሎች ተበድራ 84,800 ብር ተጨማሪ እንድታስገባ ማድረጉን በጎፋ አካባቢ ፖሊስ ጽሕፈት ቤት የተጣራው የወንጀል ምርመራ መዝገብ ያስረዳል። ተከሳሽ በአጠቃላይ 736,800 ብር እንዲላክለት ያደረገ ሲሆን ብርሽ በዝቶልሽ ይመለስልሻል እያለ ቀጠሮ እየሰጠ ሲጠፋና መታለሏ የገባት የግል ተበዳይ ወደ ፖሊስ በመምጣት የተፈጸመባትን ወንጀል ትናገራለች። ፖሊስም የግለሰቧን አቤቱታ መነሻ በማድረግና የምርመራ መዝገብ በማደራጀት ለግለሰቡ የተላከበትን አካውንት ሲያጣራ ግለሰቡ በተለያዩ ቀናት በተለያዩ አካውንቶች ገንዘቡን መላኩንም አረጋግጧል። ግለሰቡ በተለያዩ ስሞችና በተለያዩ ባንኮች አካውንት መኖሩን ያጣራው ፖሊስ ግለሰቡን የፍርድ ቤት መያዣ ትዕዛዝ በማውጣት ከአዲስ አበባ ከተማ ውጭ ደቡብ ምዕራብ ክልል በምትገኘው ቴፒ ከተማ ድረስ በመሄድ በቁጥጥር ስር ማዋል ችሏል። አድማጮች፣ በጣም ነው የሚገርመው። ግለሰቡ በቁጥጥር ስር ከዋለ በኋላ በተላከለት ገንዘብ ኮድ 105224 ደቡብ ምዕራብ ጊዜያዊ ሰሌዳ ያለው አንድ ባጃጅም የገዛ ሲሆን ተጠርጣሪው ከነ ኤግዚቢቱ በቁጥጥር ስር መዋሉን ፖሊስ አስረድቷል። አሁን አሁን በተለያዩ ማህበራዊ ሚዲያዎች እፈውስሻለሁ፣ እፈውስሃለሁ በማለት ባህላዊ መድኃኒት ቀማሚ ነኝ የሚሉ ምንም አይነት እውቅናና ፈቃድ የሌላቸው ግለሰቦች እየተስተዋሉ መሆኑና ህብረተሰቡም በጣም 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 ጥንቃቄ እንዲያደርግ ፖሊስ በዚህ አጋጣሚ አሳስቧል። ከላይ የተያያዙትን አንዳንዱ ነገሮች ማየት የምትችሉ ይሆናል። Please ሰዎች እናስተውል፣ ራሳችንን ቢያንስ እንጠብቅ። ሌላው ቤንዚን በ8 ቀን እንደየብቻ ነው የምንሞላው፣ የባንክ ብድራችንን መክፈል አልቻልንም፣ ቤተሰቦቻችን ችግር ላይ ናቸው እያሉ የደሴ ከተማ የቤንዚን ተጠቃሚ ታክሲና ባጃጅ አሽከርካሪዎች ተናግረዋል።
ተራ አስከባሪዎችን በከተማዋ ሙሉ በሙሉ እንዳይሰሩ ታግዷል ያለው የደሴ ከተማ ንግድ ቢሮ፣ የከተማ አስተዳደሩ የቤንዚን ተጠቃሚ ታክሲዎችን በ8 ቀን አንድ ቀን ብቻ ያውም 50 ሊትር እንድንሞላ በማድረጉ ቤተሰቦቻችንን ችግር ውስጥ ናቸው ሲሉ የደሴ ከተማ አሽከርካሪዎች ቅሬታቸውን አቅርበዋል። ይህ እንግዲህ በጣም እንዲሁ ሰው ሰራሽ በሆኑ ምክንያቶች የሚከሰት ችግር ነው። በዚህ ጉዳይ ላይ እያንዳንዱ ሰው የችግሩ መፍትሄ አካል ሆኖ ቢሰራ በጣም የተሻለ ሊሆን እንደሚችል ነው እኔ እንደ ግል ማሳሰብ የምፈልገው ማለት ነው። ይህም የሆነበት ምክንያት አንዳንድ አሽከርካሪዎች የሚሞሉትን ቤንዚን ለትራንስፖርት አገልግሎት ከማዋል ይልቅ በህገወጥ መንገድ እየቸረቸሩ ስላስቸገሩን እንደ ከተማ አስተዳደር ጥናት በማድረግ ከክልሉ ንግድ ቢሮ ጋራም በመነጋገር በተላከልን መመሪያ መሰረት ነው ይህንን ውሳኔ ልንወስን የቻልነው ብሏል። የደሴ ከተማ አስተዳደር ንግድ ቢሮ ማለት ነው። አሽከርካሪዎችም መመሪያው ተግባራዊ መደረጉ ተከትሎ የተለያዩ ቅሬታዎች እያቀረቡ ነው ያሉት ኃላፊው፣ እኛም ቅሬታቸውን ተቀብለን ለክልሉ ንግድ ቢሮ አሳውቀናል። ነገር ግን ከክልሉ ቢሮ የተሰጠን አቅጣጫም ቢሆን መመሪያ የለንም ነው የሚለው። አያይዘውም በተደጋጋሚ ቅሬታቸውን ስላቀረቡ በቅርቡ መመሪያ ይሰጡናል ብለን እንጠብቃለን። ካልሆነም ግን እንደ ከተማ ክልሉን አሳውቀን የምንወስደው አሰራር ካለ እንወስዳለን ሲሉ የከተማ አስተዳደሩ የሚመለከታቸው ሰዎች አስረድተዋል ማለት ነው። እንደዚህና እንደዛ መባባል እኔ ከህግ ጋር በዚህ ልክ ሰዎች ሊይዛቸው ባልቻለ መልኩ መሄዳቸው በራሱ አንድ ፈተና ሆኖ ያለበት እውነት ነው። ይህ በጣም ጥሩ ያልሆነ ልምድ ነው። Please የማይገባንን አንመኝ፣ ሀቅን እንኑር። በከተማችን የቤንዚን አቅርቦት መሰረታዊ ችግር ነው ያሉት ኃላፊው፣ በየማደያዎቹ የሚሰሩ ተራ አስከባሪዎችም ግርግር በመፍጠር ያለ አግባብ ገንዘብ እየተቀበሉ ችግር እየፈጠሩብን ነው የነበረው ብለዋል። ስለሆነም ለህገወጥ ችርቻሮ መስፋፋት ቁልፍ ሚና ስለነበራቸው አሁን ላይ ተራ አስከባሪዎችን በከተማዋ ሙሉ በሙሉ እንዳይሰሩ ታግዷል ሲሉ አብራርተዋል። በዚህ ልክ ሁሉም መታመን ነው ያቃተው። በሌላ በኩል ደግሞ ከከተማ አስተዳደር እና ከጸጥታ ኃይሎች ጋር በጋራ በመሆን በባለፈው ሳምንት በህገወጥ መንገድ ሊቸረቸር የነበረ ከ620 ሊትር በላይ ቤንዚን በፖሊስ ቁጥጥር ስር ማዋላቸውንም ጠቁመዋል። በመጨረሻም አሽከርካሪዎቹ ቤተሰብ አስተዳደር በመሆናቸው የሚመለከተው አካል ችግራችንን ሰምቶ በአስቸኳይ ምላሽ ይሰጠን ሲሉ ጥሪያቸውን አቅርበዋል። ይሄው ጥሪውን አድርሰናል። በዚህ ሳምንት በሸቀጣ ሸቀጦች ላይ ከፍተኛ የዋጋ ጭማሪ መኖሩን ባደረግነው ምልከታ ለመረዳት ችለናል ብለዋል። የመርሳ ከተማ ነዋሪዎች የዋጋ ንረቱን በተመለከተ ከሰሞኑ ቅሬታም አቅርበዋል። በአዲስ አበባ ከተማና በሁሉም የኢትዮጵያ ክፍሎች በዚህ ሳምንት በሸቀጣ ሸቀጦች ላይ ከፍተኛ የዋጋ ጭማሪ መኖሩን ባደረግነው ምልከታ ለመረዳት ችለናል እያለው መረጃው ባለቤት ነው። በአዲስ አበባ፣ በደሴና በመርሳ ከተማ እንዲሁም በሁሉም የኢትዮጵያ ክፍሎች ከዚህም ቀደም 1300 ብር ይሸጥ የነበረው 5 ሊትር የምግብ ዘይት አሁን ላይ 1600 ብር እየተሸጠ ሲሆን ከዚህ በፊት ከነበረው የመሸጫ ዋጋ ከ200 ብር እስከ 300 ብር ጭማሪም አሳይቷል ብሏል። እንዲሁም 1 ኪሎ ምስር ከ200 ወደ 280፣ እንቁላልም ከብር 11 ወደ ብር 19፣ 1 ሊትር ዘይት ከ285 ብር ወደ 310 ብር ከፍ ያለ ሲሆን ሌሎች ምርቶች ላይም በአንድ ሳምንት ውስጥ የተጋነነ የዋጋ ጭማሪ መኖሩን በምልከታችን ወቅት ለማየት ችለናል ይላል መረጃው። በሌላ በኩል ደግሞ በአማራ ክልል ደሴ ከተማ 3 ሊትር ዘይት ከ700 ወደ 900 ብር እና 5 ሊትር ዘይት ደግሞ ከ1300 ወደ 1550 ብር፣ 1 ኪሎ ድንች ከ40 ብር ወደ 80 ብር በእጥፍ መጨመሩን ከስፍራው ያገኘነው መረጃ ያመላክታል። ከዚህ ጋር ተያይዞ ከሰሞኑ የሰሜን ወሎ ዞን መርሳ ከተማ ነዋሪዎች በየጊዜው በመሰረታዊ ፍጆታ ቁሳቁሶች ላይ የሚታየውን የዋጋ ጭማሪ መቋቋም አልቻልንም ሲሉ ቅሬታቸውን አቅርበዋል። በተጨማሪም ቅሬታ አቅራቢዎቹ በከተማዋ ያለውን የዋጋ ንረት በዝርዝር ያስረዱ ሲሆን እስካሁን 5 ሊትር ኡመር ዘይት 1300 ብር የነበረውን የምንገዛው አሁን ግን 1600 ብር ነው። 1 ሊትር ዘይት 225 ብር እስካሁን እንገዛ የነበረ ሲሆን አሁን ላይ ግን 330 ብር ደርሷል ብለዋል። አክለውም 50 ኪሎ ነጭ ዱቄት እስካሁን 4200 ብር እንገዛ ነበር ያሉት ነዋሪዎቹ አሁን ላይ ግን 4600 ብር እየገዛን ነው ሲሉ በዚሁ ላይ ጨምረው ተናግረዋል።
ቅሬታቸውን ለቲክቫህ ኢትዮጵያ ያቀረቡት የመርሳ ከተማ ነዋሪዎች በየጊዜው በመሰረታዊ ፍጆታዎች ላይ የሚደረገውን የዋጋ ጭማሪ ኑሯቸውን ፈታኝ እንዳደረገባቸው ነው የተናገሩት። ነዋሪዎቹ መፍትሄ የሚሰጠን አካል ካለ የዋጋ ጭማሪ በሚያደርጉ ነጋዴዎችም ላይ በፍጥነት እርምጃ ይወሰድልን ሲሉ ጥሪም አቅርበዋል። የመርሳ ከተማ ንግድና ገበያ ልማት ጽሕፈት ቤት ኃላፊን አቶ አራጋው ተስፋንም ምን እንዳሉን ብናይ የሚከተለውን መረጃ ሰጥተውናል። የመርሳ ከተማ ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ አራጋው ተስፋ በማህበረሰቡ የቀረበው ቅሬታ አግባብነት ቢኖረውም በዚህን ያክል የተጋነነ የዋጋ ጭማሪ የለም ሲሉ ነው የተናገሩት። አክለውም በከተማዋ እስካሁን የነበረ የዋጋ ንረት አሁን ላይ በከፍተኛ ደረጃ ቀንሷል ብለዋል። በተጨማሪም በዚህ ወር በሁሉም የኢትዮጵያ አካባቢዎች ዋጋ ጭማሪ መኖሩን ያነሱት ኃላፊው በመርሳ ከተማ በአንዳንድ ምርቶች ላይ ጭማሪ መኖሩን ጠቁመዋል። ይሁን እንጂ ይህ የዋጋ ጭማሪ በነጋዴዎች የመጣ ሳይሆን ምርቶችን ከሚያመርቱት ድርጅቶች ስለመሆኑም ነው የገለጡት። ኃላፊው ከከተማ አስተዳደሩ ጋር በመነጋገር የዋጋ ጭማሪ የሚታይባቸውን መሰረታዊ ፍጆታዎችን ለምሳሌ ጤፍ፣ ማሽላ፣ ነጭ ዱቄት፣ ዘይት፣ ስኳር፣ ፓስታ፣ መኮረኒና የመሳሰሉትን የዕለት ከዕለት ፍጆታዎች ከተለያዩ ፋብሪካዎች በማስመጣት ለህብረተሰቡ በቀጥታ በማድረስ የገበያ ስርዓቱን አረጋግተነዋል ብለዋል። በመሆኑም ከዚህ በፊት የ1 ኪሎ ጤፍ ዋጋ ከ185 ብር በላይ ነበር። ከጥር ወር ጀምሮ ግን ከ130 እስከ 140 ብር እየተሸጠ ነው። 50 ኪሎ ዱቄት ከፋብሪካው የሚወጣው በ4500 ብር ነው። እኛ ጋር እየተሸጠ ያለው የትራንስፖርትን ዋጋ ጨምሮ ማለት ነው ከ4550 እስከ 4600 ብር ብቻ ነው ብለዋል። ከዚህ በፊት የ1 ኪሎ ማሽላ ዋጋ ከ130 ብር እስከ 150 ብር የነበረ መሆኑን የገለጡት ኃላፊው አሁን ላይ ከ60 ብር እስከ 120 ብር እየተሸጠ ስለመሆኑም ገልጠዋል። በመጨረሻም ኃላፊው በመርሳ ከተማ አሁን ላይ ከሁሉም የአማራ ክልል ከተሞች በተለይ ታላቅ የሆነ የዋጋ ቅናሽ መኖሩን አመላክተዋል። እንግዲህ ይህ ከሆነ በኢትዮጵያና ኬንያ ድንበር ቱርካናና ዳሰነች አካባቢ በተከሰተው ግጭት እስካሁን ድረስ አምስት ኢትዮጵያውያን ተገድለዋል። የዳሰነች ወረዳ አስተዳደር ነው የተናገረው። በአካባቢው ዛሬ ላይ ከማለዳው 2 ሰዓት ጀምሮ እስከ ቀኑ 9 ሰዓት ድረስ ከፍተኛ ተኩስ ነበር ብሏል። በጎረቤት ሀገር ኬንያ ቱርካናና ኢትዮጵያ ደቡብ ኦሞ ዞን ዳሰነች አካባቢ በአሳ ማጥመጃ ጀልባና መረብ ስርቆቶች እንደተነሳ በተገለጸ የአርብቶ አደሮች ግጭት ባለፉት 3 ቀናት አምስት ኢትዮጵያውያን መገደላቸውን የዳሰነች ወረዳ አስተዳደር ለቲክቫህ ኢትዮጵያ መግለጡን ቲክቫህ ኢትዮጵያ ዘግቧል። የደቡብ ኦሞ ዞን ዳሰነች ወረዳ 28 ቀበሌዎች ከጎረቤት ሀገር ኬንያ ጋር ድንበር የሚጋሩ ሲሆን በአካባቢው በሁለቱ ሀገራት አዋሳ ላይ ከሚገኙ የቱርካና ሐይቅ አሳ በማስገር ስራ የአካባቢው አርብቶ አደር በጋራ ሲጠቀሙ የቆዩ ቢሆንም ከቅርብ ጊዜያት ወዲህ የኦሞ ወንዝ መሙላቱን ተከትሎ በጣም ይቅርታ ከመሙላቱን ተከትሎ በኢትዮጵያ በኩል የአሳ ምርት መበረከቱና የኬንያ አርብቶ አደሮች ወደ ኢትዮጵያ ዘልቀው የመግባትና የአሳ ማስገሪያ መረብና ጀልባዎችን ዘወትር የመስረቅ አዝማሚያዎች እየተበራከቱ መምጣታቸውን የዳሰነች ወረዳ አስተዳደር ተናግሯል። ይህንን ተከትሎም ባሳለፍነው ሳምንት በኬንያ ቱርካና ግዛት የአካባቢ አስተዳደሮች ጋራ በመነጋገር መግባባት ላይ መደረስና ከሁለቱም አካባቢ አርብቶ አደሮች ጋራ ለመወያየት ቀጠሮ ተይዞ በነበረበት የኬንያ አርብቶ አደሮች ከትላንት በስቲያ ሁለት ኢትዮጵያውያንን በትላንትናው ዕለት ደግሞ ሶስት የአንድ ቤተሰብ አባላትን መግደላቸውን ተከትሎ የዳሰነች አርብቶ አደሮች አስክሬን ለመውሰድና ለአጻፋ ተኩስ ከፍተው እንደነበር የወረዳው መንግስት ተናግሯል። በዛሬው ዕለት በተለያዩ ተሽከርካሪዎች ታግዘው ከኬንያ በኩል በርከት ያሉ የታጠቁ ኃይሎች ከጠዋቱ 2 ሰዓት ተኩል ጀምሮ እስከ ቀትሩ 9 ሰዓት ድረስ ወደ ኢትዮጵያ ድንበር ገብተው ሲታኮሱ መዋላቸውን የገለጸው የዳሰነች ወረዳ አስተዳደር የኬንያ ፓርላማ አባላት ወደ አካባቢው በመምጣት ተኩሱን ማስቆማቸውንና ዜጎቻቸውን ከኢትዮጵያ መሬት ማስወጣታቸውን የዞኑ የጸጥታ መዋቅር ጋራ እየተነጋገረ መሆኑን አስረድቷል። ግጭቱን የተከሰተበትን ቦታ ከደቡብ ኦሞ ዞን ዳሰነች ወረዳ ዋና ከተማ ኦሞ ራቴ 30 ኪሎ ሜትር ርቀት አካባቢ ሲሆን በተለይም በኬንያ ቱርካና ኮኮሮ ተብሎ በሚጠራው አካባቢና በኢትዮጵያ ደቡብ ኦሞ ዞን ዳሰነች ወረዳ አካባቢ መሆኑን ነው የተናገሩት። የኬንያ አንዳንድ ሚዲያዎች ከ20 በላይ የሀገሪቱ አሳ አስጋሪዎች በቱርካና ሐይቅ ላይ ከኢትዮጵያ በኩል ሜሪሌ አካባቢ በገቡ ታጣቂዎች ተገድለዋል የሚል ዘገባም እየሰሩ መሆኑ ተሰምቷል።
ወደ ሌላው ዜና ስናልፍ ነፍስ እናመጣለን ማለት የቀራቸው ማስታወቂያዎች በጤናው ዘርፍ ላይ ከፍተኛ አደጋ ደቅነዋል ሲል የጤና ሚኒስቴር ተናግሯል። በተለያዩ ሚዲያዎች ላይ የሚሰራጩ የተጋነኑና ነፍስ እናመጣለን ማለት የቀራቸው ማስታወቂያዎች በጤናው ዘርፍ ላይ ከፍተኛ አደጋ መደቀናቸውን የጤና ሚኒስቴር አስታውቋል። አሳሳቢነታቸው እየጨመረ ያለውና ሕዝቡን የሚያደናግሩ የተጋነኑና እውነት ያልሆኑ ማስታወቂያዎች መንግስት ባለበት ሀገር መቆጣጠር ካልተቻለ በማህበረሰቡ ላይ ከዚህ የባሰ ችግር መፍጠራቸው የማይቀር መሆኑን በጤና ሚኒስቴር የጤናና ጤና ነክ ተቋማትና ባለሙያዎች ቁጥጥር መሪ ስራ አስፈጻሚ አቶ እንዳልካቸው ጸዳል ተናግረዋል። በሐሰተኛ ማስታወቂያዎች ነፍስ እናመጣለን በቀረው ልፈፋ ህብረተሰቡ እየተጭበረበረና ገንዘቡን ጭምር እየተዘረፈ ነው ተብሏል። አቶ እንዳልካቸው ጸዳል እንዳሉት በጤና ግብአትም ሆነ አገልግሎት ላይ በአገር ደረጃ የህግ ክፍተት የለም ያሉ ሲሆን፣ ነገር ግን በተለይ ወደ ታችኛው ማህበረሰብ ሲኬድ የአፈጻጸም ችግሮች ጎልተው እንደሚታዩ ነው የተናገሩት። ተቋማት በተሰጣቸው የስልጣን እርከን ተገዢ ሆነው አለመስራት አንዱ የቁጥጥር ክፍተት እንደሆነ አመላክተው፣ የተጋነኑና ከእውነት የራቁ ማስታወቂያዎች ከፍተኛ ችግር እየፈጠሩ ናቸው ብለዋል። አድማጮች፣ ይህ የማስታወቂያ ጉዳዮች እንግዲህ በጣም የተጋነነና መናገርን ብቻ እንጂ ቀጥሎ የሚያመጣውን ውጤት አለማስተዋል እኔ በግሌ የምጋራው ጉዳይ ነው ማለት ነው። በጣም እናመሰግናለን። ማንም ሰው እንዲያስተውል የጤና ሚኒስቴር ይህንን ስለተናገረ። አንዳንድ ባለሙያዎች በማህበራዊ ሚዲያ እኔ ነኝ የተሻልኩ ብለው የሚያቀርቡት መረጃ በጤናው ዘርፍ ላይ ትልቅ ስጋት ፈጥሯል ብሏል። ያለምንም ተጨባጭ ማስረጃ ሌሎች ባለሙያዎችን ማጥላላትና መሰል ችግሮችን ማህበረሰቡን መጉዳታቸው አይቀርም ሲሉ ነው የተናገሩት። ሚዲያው በእኛ ስር ስላልሆነ ለቁጥጥር እና ለክትትል አስቸግሮናል ያሉት አቶ አንዳልካቸው፣ ሚዲያውን የሚቆጣጠሩ አካላት የሚያሰራጯቸውን ማስታወቂያዎችና በአግባቡ ሊከታተሉና ሊቆጣጠሩ እንደሚገባም ነው ያሳሰቡት። የጤና ሚኒስትር ዴኤታ አየለ ተሾመ ምን እንዳሉ ደግሞ ቀጥለን ብንመለከት የሚከተለውን ብለዋል። የመረጃ አቅርቦት አማራጮች በመበራከታቸው ምክንያት በግለሰቦችም ሆነ በተቋም ደረጃ የሚደርሱ መረጃዎች ለማህበረሰቡ መልካም ሆነው ሳለ ነገር ግን የመረጃ ፍሰቱ የተለያዩ ተግዳሮቶችን ይዞ መምጣቱን ነው የተናገሩት። በጤና ዘርፍ የሚቀርቡ መረጃዎች ብዙ ማስረጃዎችና ማጣሪያዎች ደረጃዎችን አልፈው መቅረብ ሲገባቸው ለህብረተሰቡ ትክክል ያልሆኑ፣ ግራ የሚያጋቡና እርስ በርሳቸው የሚጣረሱ የሚጋጩ መረጃዎችን እያደረሱ ነው ብለዋል። የጤና መረጃ እንደ ሌላው የንግድ ስርዓት ከቁጥጥር ውጪ ሆኖ ሊሄድ አይችልም ያሉ ሲሆን፣ የሚሰጡት መረጃዎች ሁሉ አጠራጣሪ ከሆኑ ስህተት ስለሚፈጥሩ ከወዲሁ ሊታረሙ እንደሚገባም አጽንኦት ሰጥተዋል። የሚዲያ ባለሙያዎችም የጤና መረጃዎችን ለማህበረሰቡ ሲያቀርቡ የሚቀርበውና የማይቀርበውን ከመለየት ባሻገር ስለሚቀርበው መረጃ ከሚመለከተው አካላት ጋር በመሆን ተአማኒነቱና ትክክለኛነቱን ማረጋገጥ እንዳለባቸውና ሁሉም ባለድርሻ አካላት ኃላፊነታቸውን እንዲወጡ ነው ጥሪ ያቀረቡት። መረጃዎችን ለማድረስ ባለሙያ መሆን ብቻ በቂ አይደለም ያሉት መረጃ ሰጪው ለሚፈጠረው ችግርም ኃላፊነትን መውሰድ የሚችል መሆኑን እንዲሁ አበክረው ተናግረዋል። የማይድኑ በሽታዎችን እናድናለን፣ እንፈውሳለን የሚሉ ራሳቸውን ከሌሎች የተለየ ብቃትና ክህሎት እንዳላቸው በማስመሰል በማህበረሰቡ ውስጥ ውዥንብር የሚፈጥሩ አካላት ተበራክተዋል ያሉ ሲሆን፣ ተገልጋዮችን ለአላስፈላጊ ወጪና ጉዳት የሚዳርጉ በመሆናቸው በሕግና በማዕቀፍ ሊመሩ እንደሚገባ አብራርተዋል። በተለይ ካለፉት ጥቂት ወራት ወዲህ ብዙ አዳዲስ ልምዶች መስተዋላቸውን ተናግረው ቲክቶክ በተባለው ማህበራዊ የሚዲያ አውታር በርካታ ባለሙያዎች የተለያዩ መረጃዎችን ለማህበረሰቡ እያደረሱ እንደሆነ ነው የተናገሩት። የሚሰጡት መረጃዎች ተገልጋይን መብትና ግዴታ ያላከበረና ተገልጋዩን ለገበያ የሚያውሉ ህገወጥ ተግባራትን የሚያባብሱ ልምዶች መሆናቸውን አሳውቀዋል። በዘርፉ የሚታዩ ችግሮችን በአንድ ጊዜ ለመቆጣጠር መሞከር በጣም የሚያስቸግር ቢሆንም ተገቢውን ትኩረት ሰጥቶ ለመስራት ጥረት ማድረግ ግን ተገቢ ነው ብሏል። የሚሰጡት መረጃዎች የተገልጋይን መብት ግዴታ ያላከበረና ተገልጋዩን ለገበያ የሚያውሉ ህገወጥ ተግባራትን የሚያባብሱ ልምዶች መሆናቸውን ያሳወቁት በዘርፉ የሚታዩ ችግሮች በአንድ ጊዜ ለመቆጣጠር መሞከር ለጤናው ዘርፍ ከፍተኛ ፈተና የሚደቅን በመሆኑ በሂደት በማስተማርና በማሻሻል ሚዛኑን የጠበቀ ቁጥጥር ለማድረግ የባለድርሻ አካላት እገዛ እንደሚያስፈልግ ነው አክለው የተናገሩት። ቀደም ሲል የጤና ስርዓቱ እየተፈተነ የነበረ መሆኑን በመረጃው እጥረትም ነው የገለጹት ማለት ነው። በአሁኑ ወቅት ደግሞ መረጃዎች ከአቅም በላይ የሆኑ ተአማኒነታቸው ያልተረጋገጠ ስለሚሆን በቀጣይ ችግሩን የሚቃኝና ከመረጃ ስርዓቱ እስከ አገልግሎት አሰጣጡ የሚያሻሽል እንዲሁም ተጠያቂነትን የሚያስፍን መመሪያ እንዲዘጋጅ አሳስቧል። ግለሰቦች ሚዲያ በመጠቀም በባህላዊም ሆነ በሃይማኖታዊ መንገድ ታማሚዎች የጀመሩትን መድኃኒት እንዲያቆሙና እንዲሞቱ እንዲሁም ቤተሰብ እንዲበትኑ እያደረጉ እንደሆነ ተናግረው ይህ ከባድ ወንጀል መሆኑን ማወቅ ይኖርባቸዋል ብለዋል። ከዚህ ባሻገር አንዳንድ የጤና ተቋማት የሌላቸውን የሕክምና መሳሪያ እንዳላቸው በማስመሰል ሚዲያውን ተጠቅመው ተገልጋዮችን ማታለልና የማጭበርበር ድርጊት እንደሚፈጽሙም እንዲሁ ጨምረው ገልጸዋል ማለት ነው። ይሄ በጣም የሚያሳዝን ነው። የሌላቸውን መሳሪያና እውቀትና ጥበብ እኛ ጋር ይሄ አይነት መሳሪያ አለ በማለት ሰዎች ሁሉ ወደዛ ከችግራቸው አንፃር እየተገፉ የሚሄዱበትና ነገር ግን ሄደው ለብዙ ጉስቁልና ሞት የሚዳረጉበት ነው። በጣም ማጭበርበር ከትንሽ እስከ ትልቅ ድረስ ያለ መሆኑን የሚገልጥ ነው። ይህንን መሰል ተግባራትን ሲያከናውኑ የተገኙ የጤና ተቋማት የማሸግና ከስራ የማገድ ቅጣት እንደተጣለባቸውም ያሳወቀ ሲሆን የጤና ሚኒስቴር እንግዲህ ከዚህ ባለፈ ከዛም በላይ ከፍ ያለ እርምጃ ቢወሰድ ደስ ይለናል እንላለን። ይህን ወሬ ያቀበለን ሪፖርተር ጋዜጣ ነው። በ10 ቀናት ውስጥ የ19 ሰዎች ሕይወት አልፏል ያለው የኑዌር ዞን ጤና መምሪያ ነው። በጋምቤላ ክልል ኑዌር ዞን አኮቦ ወረዳ ከቀናት በፊት እንደተከሰተ በተነገረው የኮሌራ በሽታ በጥቂት ቀናት ብቻ ከ19 ሰዎች በላይ ሲሞቱ ከ270 በላይ ሰዎች ላይ በበሽታው መያዛቸውን የኑዌር ዞን ጤና መምሪያ እንዲሁ ተናግሯል ማለት ነው። ከደቡብ ሱዳን እንደገባ በተገመተው ይህ የኮሌራ በሽታ የካቲት 3 2017 ዓ.ም በጋምቤላ ክልል ኑዌር ዞን ስር ከሚገኙ አምስት ወረዳዎች አንዱ በሆነው አኮቦ ወረዳ መከሰቱን የሚናገሩት የኑዌር ዞን ጤና መምሪያ ኃላፊ አቶ ጋትቤል ጌርማል በሽታው ቀስ በቀስም በነዋሪዎቹ አራት የዞን ወረዳዎች በላሬ፣ በኮባይ፣ በዋንቱዋ፣ በጂካዎ ወረዳዎች መከሰቱን ለቲክቫህ ኢትዮጵያ አረጋግጠዋል። በሽታው አስቀድሞ የተገኘበት የአኮቦ ወረዳ የሀገራችን ጠረፋማ ቦታና በየብስ በመሬት ላይ ማለት ነው ትራንስፖርት የማይገባበት የስልክ አገልግሎትም የሌለበት አካባቢ በመሆኑ መረጃ ለማሰባሰብም ሆነ አፋጣኝ ሕክምና እርዳታ ለማድረስ አዳጋች ማድረጉን ጠቁመው ከላይ በተጠቀሰው በበሽታው የተያዙ ሰዎች ቁጥር የአኮቦ ወረዳ መረጃ አለመካተቱን ነው የገለጡት። የጋምቤላ ክልል ጤና ቢሮ ኃላፊ ዶክተር አቤል አስፋው በበኩላቸው በአሁኑ ወቅት በሽታው ከአምስቱ የኑዌር ዞን ወረዳዎች በተጨማሪ በጋምቤላ ከተማና የጋምቤላ ዙሪያ ወረዳ እንዲሁም በክልሉ ባሉ ሶስት የስደተኞች ካምፖች በበሽታው የተያዙ ሰዎች መገኘታቸውን ተናግረው በአሁኑ ወቅት የበሽታውን ስርጭት መግታት ከክልሉ አቅም በላይ መሆኑን ነው የገለጡት። አሁን ላይ ወረርሽኙን ለመቆጣጠር የሚደረገውን ርብርብ የባለሙያዎች ቁጥጥር ማነስና የአካባቢዎቹ መልክዓ ምድራዊ አቀማመጥ አስቸጋሪ መሆን በተለይም በሽታው አስቀድሞ ወደ ተከሰተበት የአኮቦ ወረዳ ለመሄድ ብቸኛው አማራጭ የጀልባ ላይ ጉዞ በመሆኑና በአካባቢ ስልክ ኔትወርክ ባለመኖሩ በደቡብ ሱዳን ኔትወርክ መረጃ መለዋወጥ ስራው አዳጋች አድርጎታል ብለዋል። ዶክተር አቤል አክለውም የዓለም ጤና ድርጅት WHO የበሽታውን ስርጭት ለመግታት እንዲያግዝ 1.6 ሚሊዮን ብር ግምት ያላቸው መድኃኒቶችና ቁሳቁሶች ድጋፍ ማድረጉንና የፌዴራልና ሌሎችም ባለድርሻ አካላት ድጋፋቸውን እንዲያጠናክሩም ጥሪ በዚሁ አጋጣሚ አቅርበዋል። እንግዲህ ሁለቱ አብይ ወራት ሁለቱ አብይ አጽዋማት የተገናኙበት የታላቁ ረመዳን ወርና የታላቁ አብይ ጾም በአንድ ወቅት ላይ ከነገ ጀምሮ አብይ ጾም ሲጀምር ከአርብ ጀምሮ ደግሞ የረመዳን ጾም ይጀምራል ማለት ነው። በወርሃ ጾም ከመልካም ሕሊና የሚመነጭ መልካም ስራ ማከናወን ግድ ይለናል። ምክንያቱም ጾምን የምንጾመው መልካም ሕሊና ኖሮን ለእግዚአብሔር ለመታዘዝና ለመገዛት ነው ብለዋል ቅዱስነታቸው አቡነ ፓትርያርኩ አቡነ ማትያስ። የጾመ ኢየሱስ ሱባኤ አብይ ጾምን አስመልክተው ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መልእክት እንዲህ ሲሉ አስተላልፈዋል። ከቅዱስነታቸው መልእክት ላይ ስንነሳ ጾመ ኢየሱስ እያልን በየዓመቱ የምንጾመው የታላቁ ጾማችን ዓላማ ዲያብሎስን ለማሸነፍ ነው። የዲያብሎስን ማሸነፊያ ስልት የመልካም ሕሊና ልዕልና ነው። ሰውነታችን በመብልና በመጠጥ ሲደነድን መልካም ሕሊና በውስጣችን አቅም ያጥረዋል። መልካም ሕሊና ሲያጥረን ዲያብሎስ ዘው ብሎ ይገባና ወደ ክፉ ሕሊና ከዚያም ወደ ግብረ ኃጢአት ይወስደናል። በዚህ ጊዜ እኛ ተሸናፊዎች፣ እሱ ደግሞ አሸናፊ ይሆናል። በአንጻሩ ደግሞ ሰውነታችን ከመብልና ከመጠጥ ሲለይ መልካም ሕሊና፣ ቁጥብነት፣ ማስተዋልና ማመዛዘን በውስጣችን ትልቅ ጉልበት ያገኛሉ። እነሱ ጎለበቱ ማለት ዲያብሎስ መግቢያ ቀዳዳ አጣ ማለት ነው። እሱ ካልገባ ደግሞ ግብረ ኃጢአት ወይም የኃጢአት ተግባር አንፈጽምም። በዚህ ጊዜ ዲያብሎስ ተሸናፊ፣ እኛ ደግሞ አሸናፊ እንሆናለን። ስለሆነም ጾምን የምንጾመው በዚህ ስልት ዲያብሎስንና የግብረ ኃጢአትን ወይም የኃጢአትን ተግባር ለማሸነፍ ነው ብሏል ብፁዕነታቸው። ከዚህ አኳያ ዲያብሎስን ለማሸነፍ መጾም ግድ ስለሆነ ጌታችን በከፈተልንና ባሳየን መንገድ እንጾማለን። እንግዲህ በወርሃ ጾም ከመልካም ሕሊና የሚመነጭ መልካም ስራ ማከናወን ግድ ይለናል። ምክንያቱም ጾምን የምንጾመው መልካም ሕሊና ኑሮን ለእግዚአብሔር ለመታዘዝና ለመገዛት፣ ከዚያም ከቃሉ በተነገረን መሰረት የተራቡትን ልንመግብ፣ የተራቆቱትን ልናለብስ፣ የተጣሉትን ልናስታርቅ፣ ፍትህ ያጡትን ፍትህ እንዲያገኙ ልናደርግ፣ ለንዑሳን ወይም ለአናሳ የህብረተሰብ ክፍሎች የተለየ ትኩረት ልንሰጥ፣ እኩልና ፍትሐዊ የሀብት ክፍፍል በሰው ልጆች መካከል ልናረጋግጥ፣ ሰብአዊ ክብር እንዳይነካ ጦርነት፣ ጥላቻ፣ አደገኛ የቃላት ውርወራና መነቃቀፍ እንዲቀር ልናደርግ ነው። በዚህ መንፈስ ጾሙን ከጾምን ጾማችን ግቡን መጥቷል፣ ዲያብሎስንም አሸንፈናል፣ ተሸንፏል ማለት ነው። ስለሆነም በዚህ መንፈስ ጾሙን ልንጾም ይገባል ብሏል አቡነ ማትያስ። ወርሃ ጾሙን የተራበውን በመመገብ፣ የተራቆተውን በማልበስ፣ በኃላፊነት ያለን የህብረተሰብ መሪዎችም ፍትህና እኩልነትን በማስፈንና ከነገሮች ሁሉ በፊት ለሰላምና ለአንድነት ቅድሚያ በመስጠት ጾምን እንድናሳልፍ በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን ብሏል። የቅዱስነታቸው መልእክት እንደዚህ በሆነ መልኩ አልፏል። የተከበሩ ብፁዕነታቸው አቡነ ማትያስ ዘመኑ ይባረክ። ይህ ጾምም ጾመ በረከቱን እንድናገኝ እግዚአብሔር ይርዳን እላለሁ ለመላው የኦርቶዶክስ እምነት ተከታዮች በሙሉ። ሌላኛው አዲስ ዜና አሊባባ በኢትዮጵያ በብር ክፍያ ከነገ ጀምሮ መቀበል ሊጀምር መሆኑን ካፒታል ጋዜጣ ዘግቧል። ዓለም አቀፉ ግዙፍ የኤሌክትሮኒክስ ግብይት ተቋም አሊባባ ከሰኞ የካቲት 17 ቀን 2017 ዓ.ም ጀምሮ በኢትዮጵያ በብር ክፍያ መቀበል እንደሚጀምርም አሳውቋል። ይህ እርምጃ ኢትዮጵያውያን በአሊ ኤክስፕረስ ላይ በቀላሉና በሀገር ውስጥ ገንዘባቸውን እንዲገበያዩ ያስችላቸዋል ተብሏል። አሊባባ ይህን ውሳኔ የወሰነው ለአፍሪካ ተጠቃሚዎች ይበልጥ ተደራሽ ለመሆንና በዓለም አቀፍ የክሬዲት ካርዶች እና የውጭ ምንዛሬ ላይ ያለውን ጥገኝነት ለመቀነስ በማሰብ እንደሆነም ተነግሯል። ይህ እርምጃ በጣም ደስ የሚለው በእውነቱ አሊባባ በዚህ ኢትዮጵያ ውስጥ በተለይ አንዳንድ እቃዎችን ለመግዛት እንኳን ቢያስፈልግ የአከፋፈል ስርዓቱ ብቻ ይገድበን እንደነበረ እሱን ችግር ይፈታል ብለን እናስባለን። ይህ እርምጃ በዓለም አቀፍ የክፍያ ስርዓት ምክንያት ለአፍሪካውያን ትልቅ እንቅፋት የነበረውን ችግር ለመቅረፍ ያለመ መሆኑን ተሰምቷል። ይህም ማለት አሁን ኢትዮጵያውያን በአሊ ኤክስፕረስ ላይ የተለያዩ እቃዎችን ሲገዙ በብር ገንዘባቸውን ክፍያ መፈጸም ይችላሉ ማለት ነው። አሊባባ ይህንን ለማሳካት በኢትዮጵያ ካሉ የዲጂታል ክፍያ አገልግሎት ሰጪዎች ጋራም ትብብር መፍጠሩን ነው እንዳስታወቀ የካፒታል ጋዜጣ ያስነበበው። አሜሪካ ከተባበሩት መንግስታት ድርጅት ልትወጣ መሆኑ ተሰምቷል። የሪፐብሊካን ህግ አውጪዎች አሜሪካን ከተባበሩት መንግስታት ድርጅት ለማስወጣት እንቅስቃሴ ጀምረዋል። ህግ አውጪዎቹ ዓለም አቀፍ ድርጅት የአሜሪካን ጥቅም ማስቀደም አልቻለም፣ ከፕሬዚዳንት ትራምፕ አሜሪካ ትቅደም ፖሊሲ ጋርም አይጣጣምም ብለዋል። ድርጅቱ አምባገነኖች አሜሪካን እና አጋሮቿን የሚያጠቁበት መድረክ ሆኗል ሲሉ በመውቀስም ነው ለዚህ ተቋም የሚከፈል ገንዘብ እንዲቆም የጠየቁት። ይህንን እኛ ራሱን እንጠብቋለን። ስብስቦች በትክክል የተሰባሰቡበትን ዓላማ የማይተገብሩ ከሆነ ባይሰባሰቡ የተሻለ ይሆናልና እንዲሁ እኛም ነፃ እንወጣለን። አሜሪካ ከየትኛውም ሀገር በበለጠ ለተባበሩት መንግስታት ድርጅት ከፍተኛ የገንዘብ ድጋፍ የምታደርግ ሲሆን በፈረንጆቹ 2022 ብቻ 18 ቢሊዮን ዶላር ገንዘብ መስጠቷን መግለጹን አላይን ዘግቧል። እስራኤል ከ600 የሚበልጡ የፍልስጤም እስረኞችን መፍታት ላልተወሰነ ጊዜ ማዘግየቷን ተናግራለች። የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ሐማስ ቀጣይ የታገቱት እስረኞችን እንደሚለቅ ዋስትና እስኪሰጠን ድረስ የፍልስጤም እስረኞችን መልቀቅ ይዘገያል ብለዋል። ዛሬ በተናገሩት መግለጫቸው። ከ736 ሺህ ብር በላይ ያታለለው ግለሰብ ዛሬ ላይ በቁጥጥር ስር መዋሉን የፌዴራል ጸረ ሙስና ኮሚሽን ተናግሯል። የፌዴራል ጸረ ሙስና ኮሚሽን የካቲት 16 2017 ዓ.ም አዲስ አበባ ባለመድኃኒት ተቀማሚ ነኝ በሚል እንግዲህ ጸሎት አድርጌያለሁ ብሎ ያለውን ሰው ነው ቅድም ላይ እንዳቀረብኩላችሁ ያስታውሳችሁትን ይህንን በመምራት የጸረ ሙስና ኮሚሽን መከታተሉና በቁጥጥር ስር መዋሉን እየተናገረ ያለው። ከሳምንት በፊት የሶማሊያ ራስ ገዝ የሆነችው ፑንትላንድ በርካ በኢትዮጵያውያንን በቁጥጥር ስር ውላ ወደ ሀገራቸው መመለሷን አስታውቃለች።
ከሳምንታት በፊት በየሶማሊያ ራስ ገዝ የሆነችው ፑንትላንድ በርካታ ኢትዮጵያውያንን በቁጥጥር ስር አውላ ወደ ሀገራቸው መመለሷን ማስታወቋ ይታወሳል። ዛሬ እየወጡ ያሉ ዘገባዎች ደግሞ እንደሚያመለክቱት የሶማሌላንድ መንግስት ፖሊስ በሀገሪቱ በተለይም በዋና ከተማዋ ሀርጌሳ የሚኖሩ የመኖሪያ ፈቃድ የሌላቸውን ኢትዮጵያውያን ስደተኞች የገበያ ማዕከላትን ጨምሮ ከተለያዩ ስፍራዎች ላይ በቁጥጥር ስር በማዋል ወደ ኢትዮጵያ ለመመለስ መጠነ ሰፊ ዘመቻ መክፈቷ ታውቋል። እንዲሁም ወደ ሸዋሮቢት ስንሄድ ሸዋሮቢት ለወራት የታሰሩና የታድሶ ስልጠና ወስደዋል የተባሉ 469 ተጠርጣሪዎች ዛሬ ተለቀዋል። በወቅታዊ የጸጥታ ጉዳይ ላይ ተጠርጥረው በሸዋሮቢት ከተማ የጊዜያዊ ተሃድሶ ማዕከል የነበሩና የተሃድሶ ስልጠና የወሰዱ 469 ተጠርጣሪዎች እኔ የሰላም አምባሳደር ነኝ በሚል ወደ ማህበረሰቡ እንዲቀላቀሉ መደረጉን የሸዋሮቢት ኮሚኒኬሽን መረጃ ያመላክታል። አድዋ የኢትዮጵያውያን የአንድነት ማሳያ፣ የጥቁር ሕዝቦች ኩራት የሆነ ታሪክ ነው አሉ ሌተናል ጀነራል ዘውዱ በላይ። በማዕከላዊ እዝ የእዙ የኮር እና የክፍለ ጦር አመራሮች እንዲሁም የስታፍ መምሪያ ኃላፊዎችና ከፍተኛ መኮንኖች ያካተተው በእዙ አዛዥ ሌተናል ጀነራል ዘውዱ በላይ የተመራ ልዑክ በአዲስ አበባ የአድዋ ድል መታሰቢያ ሙዚየምን ጎብኝቷል። በጉብኝቱ የማዕከላዊ እዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ አድዋ የኢትዮጵያውያን አንድነት ማሳያ፣ የጥቁር ሕዝቦች ኩራት የሆነ ታሪካችን ነው ሲሉ ነው የተናገሩት። አድዋ መላው ኢትዮጵያውያንን ከአራቱም ማዕዘን ተሰባስበው በጽኑ የሀገር ፍቅር ስሜትና በአንድነት ተሳስረው አያሌዎች እንደ አንድ ሆነው በከፈሉት ደማቅ መስዋዕትነት የኢትዮጵያን